አርቲስት ሜሮን ጌትነት በምትወደው ሰው surprise ተደረገች የሚለውንና ስለ አርቲስቷ ወደ ሀገር መግባት ጋር ተያይዞ ያለውን ድብቅ ሚስጥር ልንነግራችሁ ወደድን። በግጥሟ መሃል ከባባድ መልእክቶችንና ትችቶችን መንግስት ላይ በመሰንዘር የምትታወቀዋ ገጣሚ፣ ጋዜጠኛና ተዋናይት ሜሮን ጌትነት የኢትዮጵያ የኪነ ጥበብ ወዳጅ የሆነ ሁሉ የሚያውቃትና የሚወዳት እንስት አርቲስት ናት። ድፍረት፣ ዲፕሎማት፣ የተከፈለበት ትራፊኳ ከተወነችባቸው ፊልሞች መካከል ጥቂቶቹ ናቸው። ገመና ድራማን ጨምሮ በአብዛኞቻችን ልብ ውስጥ እስካሁን ጊዜ ድረስ የምትታወሰው ዳና ድራማ የአርቲስት ሜሮን ጌትነት የሚወደዱላት ስራዎቿ ናቸው። ታዲያ ከቀድሞ መንግስት ጋር በገባቸው ሰጣ ገባ ምክንያት ሀገሯን ጥላ በውጭ ሀገር ኑሮዋን ካደረገች 10 ዓመታትን አስቆጥራለች። ከሰሞኑ የማህበራዊ ሚዲያ መነጋገሪያ ከሆኑት ጉዳዮች መካከል እንግዲህ በጋዜጠኝነቷና በትወናዋ በብዙ ኢትዮጵያውያን ዘንድ ተወዳጅነትን ያተረፈችውና ከጊዜያት በኋላ ግን በመጥፋት ብዙ ሰዎችን ጥያቄን ሲያቀርቡላት የነበረችው ሜሮን ጌትነት ከሰሞኑ ብቅ በማለት አለው ከእናንተ ናፍቆት በላይ የኔ ናፍቆት ይበልጣል በማለት በራሷ የፌስቡክ ማህበራዊ ድረገጽ ላይ በቪዲዮ መምጣቷን ተከትሎ በርካታ ሰዎች ሀሳብና አስተያየታቸውን እየሰጡ እንደነበረ ይታወሳል። ይህንን የተመለከተው ተወዳጁ ጋዜጠኛ ሰይፉ ፋንታሁን በሰይፉ show ላይ እንግዳ በማድረግም ቀዳሚው ነበር። እሁድ ዕለት በነበረው show ላይ ከአዲሱ መጽሐፏ ሌላ እውነት አለ በመነሳት አድናቆቱን የጀመረው ጋዜጠኛው የቀድሞ የስራ ባልደረቧን እና ጓደኛዋን ከ13 ዓመት በኋላ በአካል በማገናኘት surprise አድርጓታል። እንደሚታወቀው ሰለሞን አለሙ ብዙዎቻችን በሰው ለሰው ድራማ ባርች በተሰኘው ገጸ ባህሪ እናውቀዋለን። ሰለሞን በትወና በተጨማሪ በድርሰትና በፊልሞችን produce በማድረግ በ directing ነት አሉ ከሚባሉ የጥበብ ሰዎች ጋር መሰለፍ የቻለ የጥበብ ሰው ነው። ታዲያ የመጀመሪያ ፊልሙ በ1997 አንድ እድል የተሰኘ ፊልሙ ከሜሮን ጌትነት ጋር ብዙዎች በተጋቡ እስኪሉ ድረስ የተሰራም ፊልም ነበረ። እንዲሁም መስኮት በተሰኘው ተከታታይ ቴሌቪዥን ድራማም ላይም ፍቅረኛሞች ሆነው እንደተወኑ ይታወሳል። አንድ እድል ታክሲውን ሸጦ የተሰራ ፊልም መሆኑን የተናገረው አርቲስቱ ይህ ስራ ባይሳካ ኖሮ አሁን ላይ ራሴን ስደት ላይ ነበር የማገኘው በማለት ምስጢሩን ተናግሯል። ረጅም ዓመታት በኋላ በአዲስ ዓመትን በሀገሯ ያከበረችው ሜሮን ጌትነት አሁን ላይ በኢንስታግራም፣ በፌስቡክ እንዲሁም በቲክቶክ ብቅ ብያለሁ ስትል ተናግራለች። እኛም እንኳን መጣሽልን አንቺ የጥበብ ሰው በማለት እዚህ ጋር ቋጨን። ተመልካቾቻችን ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎች፣ ሙዚቃዎችንና ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።